የሴኔጋል ተቃዋሚ ፓርቲ ደጋፊዎች በሚቀጥለው ለሚደረገው ምርጫ ተቃውሟቸውን ለማሰማት መጥበሻና ድስት ይዘው በመውጣት በመረበሽ ተቃውሟቸውን ገልጸዋል። የሚደግፉት ፓርቲ ሎጎ እስካሁን ድስትና ማማሰያ ካልሆነ ከአሁን በኋላ ግን ማድረግ ይኖርባቸዋል፣ ለደጋፊዎቻቸው ሲሉ። አሁን እነዚህ ናቸው እኮ ወደፊት ገዢው ፓርቲ ካሸነፈ ትጥቃችንን አንፈታም ብለው የሚያስቸግሩት። እነዚህ ድስቶችና መጥበሻዎች ግን ቤት ቢቀመጡ በዚህ ኑሮ ውድነት ባዷቸውን ስለሆኑ ወጣ ማለታቸው አይጎዳም።
በነገራችን ላይ ይሄንን ቅናዊ ሰልፍ ልንለው እንችላለን። ማለት ይሄ የሚያሳየው በሰበቡ ለገዢው መንግስት ድስታችንና መጥበሻችንን ይዘን የወጣ ነው ምንም እየተሰራባቸው ስላልሆነ ቢያንስ በዚህ እንጠቀምበት ለማለት ይመስለኛል። አፍሪካ አቤት አይቃወሙ እኮ፣ በአንድ ድስት ሁለት ወፍ ማለት ይሄኔ ነው። መቼስ ይሄ ሰልፍ ሰላማዊ ሰልፍ አትሉትም፣ ድስታዊ ሰልፍ ነው መባል ያለበት። ትንሽ የምንሰጋው አውሮፓያኖችን አናምናቸውም። ደግሞ መጥበሻ lives matter እንዳይሉ ማዕቀብ ለመጣል ሰበብ ነው የሚፈልጉት። ሌላው በዚህ ሰልፍ የታየው ዘመናዊነት ነው። ድንገት እንኳን ሰልፉ ቢበጠበጥ ድንጋይ ሳይሆን ድስት ነው የሚወረወረው። ያው ተቃዋሚዎቹ ይዘው ከመጡት መሳሪያ አንጻር የሴኔጋል መንግስት ደግሞ ተቃውሞውን ለመበተን ዘይት ቢጠቀም ሰልፉ ቶሎ የሚበተን ይመስለኛል።
አማዞን አሌክሳ የተባለ የሞቱ ቤተሰቦችን ድምጽ የሚያስመስል አዲስ ሮቦት መሰል ቴክኖሎጂ አሳይቷል። በ2022 እኛ እንኳን የሚበሩ መኪናዎች ይፈጠራሉ ብለን ተስፋ አድርገን ነበረ። እናንተ ከሙት መንፈስ ጋር አገናኝታችሁ ታነካኩናላችሁ። አረ በሰላም ይረፉበት። አሁን ሰው እርሙን እንዳይወጣ ማድረግ ምን የሚሉት ነገር ነው? ሁሌ እያስታወሱ እንዲያለቅሱ ነው እንደ የፈለጉት። ባይሆን የሚያፈቅሩትን ሰው ድምጽ ቢያወጣ የተሻለ ነበር።
በዚህ ቴክኖሎጂ አንዳንድ አባባሎች ይቀየራሉ። ለምሳሌ ሰው ሲሞትብህ ሁሌም በልባችን ይኖራል የሚለው አሁን ሁሌም በአሌክሳ ድምጽ ትኖራለህ በማለት ማለት ነው። ሌላው ከባዱ ነገር ገዳዩ ያልታወቀ ሟች ቤት ሄደህ አጽናናለሁ ብለህ ሳታስበው አሌክሳን ረግጠህ ስትሰብር ምን እንደሚከሰትብህ አስበው። ልጄን ገደልክ ብለው የሚያደርጉህን ፈጣሪ ነው የሚያውቀው። ይሄ ሮቦት መሳይ ቴክኖሎጂ የሰውን ድምጽ ለማስመሰል ከደቂቃ ባነሰ ጊዜ ውስጥ የተቀዳ ድምፅን መስማት በቂው ነው ተብሏል። 50 ምናምን ዓመት ኖረ የገነባኸውን ድምጽ በሰከንድ ተበላ ማለት አይደል? አረ እንሙትበት ብለዋል። አሁን የእኛ ትውልድ የመናፈቅ ወግን እንኳን አያይም። ድምፁ ናፈቀኝ እስካሁን ጆሮዬ ላይ ያቃጭላል እንዳይል ሆነ እኮ።
የስፖርት brand የሆነው ናይክ በሚቀጥሉት ወራት ከራሽያ እንደሚወጣ አስገነዘበ። ለ4 ወራት እስኪበቃው ከሰራ በኋላ ነው ልውጣ የሚለው ወይንስ እንደ አዲዳስ ከመሳሰሉ ተቀናቃኞች ጋር እናንተ መጀመሪያ ውጡ፣ እናንተ መጀመሪያ ውጡ እየተባባላችሁ ነበር? በዚህ ሰዓት እዚህ አካባቢ የሚያዋጣው የወታደር ዩኒፎርም ማቅረብ ነው። ናይክ እንደፈለገ ሊወጣ ይችላል። እነዚህ ብራንዶች ግን ከህዝቡ ጋር ስለተቆራኙ አይወጡም። አንበሳ ጫማ ከፈለጋችሁ እኛ አለንላችሁ። አሜሪካዋ ዋናተኛ አኒታ አልቫረዝ በውድድር ላይ በመዋኘት ላይ ያለች ራሷን ስታ ወደ ታች በመስመጥ ላይ ያለች አሰልጣኟ ገብታ ከሞት ታድጋታለች። እውነት ለመናገር ስፖርቱ ብቻ ነው ለዚህ ዳረጋት ለማለት ይከብዳል። ኑሮ ውድነቱም ይኖርበታል። አሰልጣኟን ግን ሳናደንቅ አላልፍም። አሰልጣኟ ብትቀጥለው እኮ ለወርቅ እድል ይኖራቸው ነበር። አሁን ሜዳ ላይ ቢሆን ራሷን ብትስት ውሃ ይደረግባታል። ውሃ ውስጥ ሆና faint ስትበላ ምንድን ነው የምትደረገው? ዶናልድ ትራምፕ የ January 6ቱን የክስ ሂደት በቲቪ ሲመለከት በንዴት እየጮሁ እንደሆነ አንዳንድ ምንጮች ተናገሩ። ሰውየው ጋር መጮህና መናገር በእርግጥ ህይወቱ ነው። ለኛ ነው የሆነ ነገር የሚመስለን እኮ። በዚህ ባህሪያቸው ግን ጥፋተኛ ቢባሉም ከጥፋታቸው ለመማር እንዳልተዘጋጁ ያስታውቅባቸዋል። አንዳንድ ምንጮች ተብለው የተገለጹት ግን ከሚስቱና ከልጆቹ አያልፉ። የአሜሪካ መንግስት 200 ሺህ የግል ኮሌጅ ለተማሩ ተማሪዎች 6 ቢሊዮን ዶላር የትምህርት ብድራቸውን cancel አድርጎላቸዋል። ምክንያቱም ደግሞ ብዙ ኮሌጆች በጀት በማጭበርበር ስለተከሰሱ ነው። ዩኒቨርሲቲ ግን ቆይ ማስተማሪያ ነው በጀት መብያ ተቋም ነው? ያልተሰረዘላቸው ተማሪዎች እንግዲህ የእነሱም ዩኒቨርሲቲ በጀት እንደሚበላ ማስመስከር ይኖርባቸዋል። ይህንን እኛ ጋር ማስመስከሩ ከባድ ነገር ባይሆንም ማለት ነው። ስለ ሀገራችን ዩኒቨርሲቲዎች በጀት አበላልም ካላወራን fair አይሆንም። የኛዎቹ በደንብ አድርገው ይበላሉ።
ከትንሹ cost sharing አበላላቸው እንኳን ብንጀምር ተማሪ የታለ ብሎ ቢጠይቅ አፍ አውጥተው በላ ነው ነው የሚሉት። ምንድን ነው የዚህ ነገር መልሱ ራሱ? ቆይ እኛም ወደፊት መልሳችሁ ክፈሉ ስንባል በላ ነው የምንልበት እድል እንዲኖረን ያሳየን። በዱብሊን ኤርፖርት ፈሳሽ የሆነ ኮኬን በወይን ብርጭቆ ውስጥ እንደተገኘ አሳወቀ። እኛ እንደተማርነው በሶስት ተፈጥሮ የሚገኘው ውሃ ነበረ። አሁን ያለ ተፈጥሮ ኮኬንም እንደዛ አድርገውታል። አሜሪካ እኮ እስኮባርን ገደልኩት ትላለች። እሱ ግን ሞቶም ዓለምን እየገደለ ነው። በዚህ ጉዳይ የሚያሳዝኑኝ couple ኦች ናቸው። Romantic ያሉት ቀን action ፊልም ነው የሚሆንባቸው። እነዚህ አምራቾች ግን ዝም ቢባሉ ከአልኮል ነፃ ኮኬን ብለው ቸብችበውት ነበር። የአዲስ አበባ ልዩ መገለጫ ይሆናል ተብሎ ከ5 ዓመት በፊት የታቀደው የመሶብ ታወር ፕሮጀክት በመጪዎቹ 2 ወራት ውስጥ መቼ ወደ ተግባር እንደሚገባ ይፋ ይደረጋል ተባለ። ይሄ ብቻውን እኮ ቀልድ ነው። ከ5 ዓመት በኋላ ላይ ሆነን ገና ከ2 ወር በኋላ መቼ ወደ ተግባር እንደሚገባ እናሳውቃለን ይባላል። እስካሁን ባቀዳችሁት እቅድ ኩራት ላይ ነበራችሁ ማለት ነው። ለነገሩ ከመሶቡ በፊት ሰፌድና ምጣዱ ይቀድማል መሰለኝ። ደግሞ የኢትዮጵያ መገለጫ ቢባልም የምትሰራው ግን ቻይና እንደሆነች ግልጽ ነው።
ይህንን ፕሮጀክት ለየት የሚያደርገው የሚሰራው በሰበዝ ሳይሆን በሲሚንቶ መሆኑ ነው። የፕሮጀክቱ ስራ አስኪያጅ ጸጋዬ ተክሉ እንደተናገሩት ከ2 ዓመት በፊት ይጀመራል ቢባልም ሀገሪቷ ውስጥ ባለው ችግር ምክንያት እንዳራዘሙትም ተናግረዋል። በእርግጥ ይሄ ሀሳብ መሶብ ቢሰራም እንጀራው ስለሌለ ባዶ እንዳይሆን ነው። ለዛ ነው የዘገየው እንደማለት ነው። ሌላው ፕሮጀክቱን ለማስጀመር የውጭ ምንዛሬ በማፈላለግ ላይ ነበር ነው ያሉት። 5 ዓመት ሙሉ ምንዛሬውን ከመንገድ ላይ ነው እንደፈለገው የሚያገኙት? አቶ ጸጋዬ እንዳሉት መንግስት ለፕሮጀክቱ ትኩረት ባለመስጠቱ 10 ቢሊዮን ዶላር ያመጡትም ተመልሰዋል ነው ያሉት። በእርግጥ ግንባታው መቼ እንደሚጀመር የድርጅቱ ስራ አስኪያጅ ራሳቸው ከ2 ወር በኋላ ነው የሚያውቁት። እንደዚህ አይነት ህንፃ ተሰርቶ ኢትዮጵያውያን በሀገራቸው በደስታ የሚኖሩበትን ቀን እንመኛለን።
ሳምሰንግ እስካሁን 50 ሚሊዮን ያልተሸጡ ስልኮች እጁ ላይ እንደቀሩ ተናገረ። እንዴት ነው ታዲያ ሰው እጅ ላይ አሁንም ጠቅጠቅ ስልክ የምናየው? ሳምሰንግ እንግዲህ በቅርቡ ያለቀበት ያለቀበት እያለ ወደ ገበያ ይወጣል ማለት ነው። የእነዚህም ስም ሳምሰንግ 50 M ያለቀበት ነው የሚሆነው። ለነገሩ የሳምሰንግ ባለቤቶች ራሳቸው አይፎን እየያዙ እንዴት ነው ሳምሰንግ የሚሸጠው? የማራዶና ሕክምና ጉድለቶችና ግድፈቶች የታየበት መሆኑን መርማሪ የሕክምና ቡድን ማረጋገጡን ተከትሎ ጉዳዩ በግድያ ወንጀሎች በችሎት እንዲታይ አርጀንቲናዊው ዳኛ በትዕዛዝ አስተላልፈዋል። ይሄ ዳኛ በእርግጠኝነት ናፖሊማ ተጫውቷል። እዚህ ሀገር የስንቱ ሞት በቅጡ አልተመረመረም። እዛ ግን የአንዱ ማራዶና ሞት በራሱ እጅ ሞተ የሚለው ነገር አልዋጥ ብሏቸዋል። በዚህ አይነት ፍርድ ቤት ቀርቦ ደግሞ ዶክተሮቹ ጥፋተኛ አይደሉም ከተባሉ በቀጣዩ ዶክተሮችና ዳኞች አብረው ሌላ ፍርድ ቤት ይቀርባሉ። ኡሁሩ ኬንያታ ወንዶች በድብቅ ከሚያፈቅሯቸው ሴቶች ይልቅ ለሚስቶቻቸው ትኩረት እንዲሰጡ ጠየቁ። አሁን በዚህ ንግግር ለምርጫ ከፍተኛ የሚስቶችን ድምፅ አገኛለሁ ብለው እንዳይሆን ብቻ። ይሄ እኮ ለሙሉ ምክር ትንሽ ይጎለዋል። ምናልባት ለኬንያ ሕዝቦች ይሄ ቅኔ ሊሆን ይችላል። ከዚህ በላይ ብዙ ነገር ማለት አልፈልግም። ኡሁሩ ኬንያታም ከፕሬዝዳንትነቱ ጎን ለጎን የትዳር ማማከር አገልግሎትም ይሰጣሉ ማለት ነው።
ምክንያቱም ባለ ሁለት ሴቱን ሰውዬ ባለ ማለት ይከብዳል። አንዳንድ ወንዶች ገንዘባቸውን ሲያገኙ በቀጥታ በድብቅ ወዳፈቀሯቸው እንስቶች እንደሚሄዱና ሁሉንም ገንዘባቸውን እንደሚያጠፉ ፕሬዝዳንቱም አንስተዋል። እነዚህ ወንዶች ግን ሴቶቹን የጾምና የፍስክ ብለው የለዩ ነው የሚመስሉት እኮ። ገንዘቡን ሲጨርሱ ብቻ ነው ሚስቶቻቸው ትዝ የሚሏቸው። ወንዶቹ ግን መንግስት የፋይናንስ ማዕቀብ ቢጥልባቸውና ገንዘቡ ህጋዊ ሚስቶቻቸውን እንዲቆጣጠሩት ቢያደርግ የሚስተካከሉ ይመስለኛል።
በደቡባዊ ህንድ የሚገኘው ሆቴል የውጭ መስታወቶችን በሙሉ በ solar panel መቀየሩ ተገለጸ። ይህ መቼም ሁለት ጥቅም እንዳለው ሊነገርለት ይችላል። የፀሐይ ኃይልንም ይሰበስባል፣ ወደ ውጭ አይተህ ሀሳብ እንዳይወሰድም ይከላከላል። ብጥብጥ ተነስቶ አንድ ፓናል ብትሰብር pole እንደጣልክ ነው የሚቆጠረው ማለት ነው። ጀርመን ከሩሲያ የምታገኘው የጋዝ አቅርቦት በመቀነሱ ጋዝን በሬሽን እንዲቀርብ ለማድረግ እንደተቃረበች ተነገረ።
ወንደ ላጤ ከሆንክ እንግዲህ ብዙም አይደርስም። ውለዱ የተባለው እኮ ዝም ብሎ አይደለም። ይህንን ቃል ግን እናንተም ለመዳችሁት ማለት ነው። እኛ ብቻ አይሆንም መስሎኝ ነበር። ሬሽን፣ ኩፖን ምናምን። አሁን ሸማቾች ነው የቀራችሁ። የዋጋ ግሽበት ካናወጣቸው ሀገራት መካከል ቬንዙዌላ ቀዳሚ ተጠቃሽ ናት። ባላት ከፍተኛ የነዳጅ ምርት ላይ የኢኮኖሚዋን ሀሳብ የጣለችው ቬንዙዌላ በቀላሉ በነዳጅ ዋጋ ላይ በሚኖሩ ለውጦች ተጽዕኖ አርፎባታል። የባሰ አለና ሀገርህን አትልቀቅ አሉ ሶማሊያን።
እኛ ሀገር የሸማቾችን ኩፖን ስራ ላይ ሲውል እንደ እርግማን የቆጠሩት ሰዎች አሁን አውሮፓውያኑ ሲገቡበት ማወደስ ይጀምራሉ። ጀርመኖቹ ቀስ እያሉ ስንዴና ዘይቱንም በኩፖን ያድርጉትና ወደ ጀርመን ለመሄድ የጓጓውን አፍሪካዊ ቆም ብሎ እንዲያስብበት እንዳያደርጉት። ያው ለሬሽን ብሎ የቤተሰብ ቁጥሩን እኮ 6 ብሎ የሚያስመዘግብ ላጤም ይኖራል። የኢኮኖሚ ሚኒስትሩ ሀቤዝ የጋዝ አቅርቦት ማቋረጥ ፑቲን በእኛ ላይ የሰነዘሩት ኢኮኖሚያዊ ጥቃት ነው በማለት ጀርመናውያን የጋዝ ፍጆታቸውን መቀነስ እንዳለባቸው ተናግረዋል። በራሻ አትፍረዱ፣ ጦርነት ውስጥ ሰው ባለው ነው የሚዋጋው። ግን የጋዝ ፍጆታችሁን ቀንሱ ማለት እንዴት ነው? መቼም የመንግስትን መግለጫ ጮክ አድርጎ በመክፈት ቤት ማሞቅ አይቻልም።
አራት የግብጽ ተማሪዎች በጨለማ የማብራት ባህሪ ያለው ኮንክሪት ፈለሰፉ። ጥሩ ቴክኖሎጂ ነው። እኛም በዚህ ተጠቅመን የአባይ ግድብን እናበራልሻለን። እዚህ ቪዲዮ ላይ የታየችው ግን አንድ ሴት ተማሪ ነች። እርግጠኛ ነኝ ሶስቱ ደግሞ group ውስጥ ስማቸውን ያጻፉ ምንም ያልሰሩ አንዳንድ ተማሪዎችም ናቸው። ቤትን ከሌባ ለመጠበቅ ጥሩ መፍትሄ ሳይሆን አይቀርም። አብረናቸው የነበርነው ፍቅርና ረዴት ነን። በቀጣይ ደግሞ fictional interview እና sketch ይቀጥላሉ። አብራችሁን ሁኑ።
ናፍቀሽኛል እኮ። ለምን ትተሽኝ ሄድሽ? ለምን? እሺ ቢያንስ ድምፅሽን አሰሚኝ። Hello፣ እየተጽናናው ነው። ደህና ነኝ። ያው ፍቅረኛዬ ናት እኮ ትታኝ ሄደችው። ብጎዳ ምን ይገርማል? እውነትህን ነው? ምንድን ነው ስሙ? እና አሌክሳ ብዬ ልግዛ? እሺ። የኔ ቆንጆ እንዴት ነሽ?
ደህና ነኝ። አንተስ?
ወይኔ ቁርጥ የሚስቴን ድምፅ እኮ ነው። ፈጣሪ ተመስገን።
አይዞ።
አይዞ አይዞ አልሽ። የኔ ቆንጆ ምን ይሳናል? አመሰግናለሁ።
ምንም አይደለም። እንኳን ደህና መጣ።
እንኳን ደህና ቆየሽ።
አስመኝም ዛሬ?
ረስቸው።
ስራ እንዴት ነበር?
ስራ ቆንጆ ነበር።
የት ነበርክ?
ከጓደኞቼ ጋር ነበርኩኝ።
ይሄ ሁሉ ሰዓት ትንሽ አልመሸም?
ትንሽ ለመዝናናት ፈልጌ ነበር።
ምንድን ነው የሚሸተኝ?
ምን አውቃለሁ?
ውሸታም! የሴት ሽቶ ነው የሸተተኝ። ከሴት ጋር ነበርክ?
ኧረ በሰላም እንኑር እንዴ! የምን ጭቅጭቅ ነው? እኔ ከወንድ ጓደኞቼ ጋር ነበርኩኝ።
ኧረ እኔን እንደማንም አሸውደኝም። እሺ ትሰማለህ? ዛሬ እስከ የትኛዋ ጋር ነበር?
ኧረ እኔ ከስራ ነው የምመጣው።
ዝም በል ውሸታም ነህ፣ ውሸታም።
ያምሻል እንዴ ሴትዮ?
እኔን ሴትዮ? እኔን ለማግኘት ነበራ ፍቅሬ ማሬ ስትል የነበረው።
ኧረ እሺ በቃ ይቅርታ።
ያንተን ይቅርታ ቀቅለህ ብላው። እሺ ውሻ ነህ።
አይ እንግዲህ በቃ እንዳታሳስቺኝ።
ወንዶቹ ሲሉ ሰምተሃል። እስቲ ሞክረኝ።
ሰላም፣ የቀን ከሌት interview ላይ ነን።
የፋሽን ባለሙያ ደግሞ መታለች።
ምን አለበት የፋሽን ባለሙያ እስክናስተዋውቅሽ እንኳን ብትታገሽ።
ያለኝ የፋሽን እውቀት እንድታገስ አይፈቅድልኝም።
ኡሁሩ ኬንያታ ወንዶች በድብቅ ከሚያፈቅሯቸው ሴቶች ይልቅ ለሚስቶቻቸው ትኩረት እንዲሰጡ ጠየቁ።
የፋሽን ባለሙያም ነው።
አይ፣ የኬንያው ፕሬዝዳንት ነው።
ይህንን ምክር ከፋሽን ባለሙያ ጠብቀው ነበር በሚል ነው። ፕሬዝዳንት ነው እንዴ?
አይ አይደለም፣ ፕሬዝዳንት ብቻ ነው።
እንደዛ ከሆነ ምንም ሊል ይችላል።
እንዴት እንደዛ ልትይ ቻልሽ?
ሁሌም ችግር የሚያመጡት ፕሬዝዳንቶች ናቸው። ለዛ ደግሞ መፍትሄ የምናመጣው እኛ የፋሽን ባለሙያዎች ነን።
እናንተ የፋሽን ባለሙያ ደግሞ እንዴት ነው መፍትሄ የምታመጡት?
ለእኛ ቀላል ነው። ወንዶች በድብቅ ከሚያፈቅሯቸው ይልቅ ሚስቶቻቸው ላይ ትኩረት እንዲያመጡ አይደል ያሉት? እኛ ግን ሚስቶቻቸው በድብቅ ከሚያፈቅሯቸው በላይ ቆንጆ እናደርጋቸዋለን። አለቀ። ከዛ ማን የት ይሄዳል?
የአንቺ ባል በድብቅ ሌላ ሴት የሚያፈቅር ይመስልሻል?
ለምን አያፈቅርም? እይኝ እስኪ እንደዚህ ራሴን እያዝረከረኩ።
ችግር የለውም እኛ እናሳምራችኋለን ስትይ አልነበር እንዴ?
አንቺ ደግሞ ዳኛ ለራሱ አያውቅም ሲባል አልሰማሽ?
ጠንቋይ ለራሱ አያውቅም ለማለት ፈልገሽ ነው?
ውይ እኔን ማረም አይሰለች። ያው ናቸው። ማንም ለራሱ አያውቅም። የፋሽን ባለሙያ ግን ለራሱ ያውቃል።
አንዳንድ ወንዶች ገንዘብ ሲያገኙ በቀጥታ በድብቅ ወደ አፈቀሯቸው እንስቶች እንደሚሄዱና ሁሉንም ገንዘባቸውን እንደሚያጠፉ አንስተዋል።
በዚህ ኑሮ ውድነት እንዲህ አድርጎ የሚደጉም ካለ ድጎማ ከአንድ ቦታ ብቻ እንደማይቀበሉ ማወቅ ይኖርበታል ባይ ነኝ።
ለምን?
እንዴት ልንኖር ነው ታዲያ እኛ?
አይ በቃ ወደ ሌላ ዜና እንሂድ። የሴኔጋል ተቃዋሚ ፓርቲ ደጋፊዎች በሚቀጥለው ለሚደረገው ምርጫ ተቃውሟቸውን ለማሰማት መጥበሻና ድስት ይዘው በመውጣት በመረበሽ ተቃውሟቸውንም ገልጸዋል።
ምን ዋጋ አለው? ዘይት የሌለው ድስት እኮ ከድንጋይ ይበልጣል።
የፋሽን ባለሙያ ድስት ይዘው በመውጣታቸው ቀናሽ እንዴ?
ደግሞ ድስት ይዞ መውጣት ምን ያስቀናል? አልቀናውም። በእርግጠኝነት ምግብ አብሳዮች ናቸው።
ፊታቸው የማይታወቅ ሰዎች ከወጡ መቼም እናንተ ናችሁ ብዬ ነው።
ምን ለማለት ፈልገሽ ነው?
ያው ፖሊሶች እንዳይዟችሁ በሜካፕ ነው የምትወጡት ብዬ ነው።
እኛ ሳንጠይቅ ነው የምንሰማው። ግን እንደዚህ ሆኜ እኔ ከወጣው አሰድባቸዋለሁ።
በሳህን ድምጽ የወጡት መንግስት እንዲሰማቸው ተብሎ ነው።
እኔ ግን ፍራቻዬ ከመንግስት በፊት አቀናባሪ እንዳይሰማቸው ነው። ቆንጆ ሙዚቃ ነው የሚሰራላቸው።
ከፋሽን ባለሙያ ኤደን ጋር የነበረን ቆይታችን ይህንን ይመስል ነበር። ቻው።